አሁን የምንገኘው በአፋር ክልል አዋሽ ፈንታሌ ወረዳ ሳቡሬ ቀበሌ ላይ እንገኛለን። እንግዲህ እንደሚታወቀው በአፋር ክልል አዋሽ ፈንታሌ ወረዳ በተለያዩ ጊዜያት ውስጥ ከ3 ወር በላይ በተለያዩ ጊዜያት የርዕደ መሬት አደጋ በተደጋጋሚ እየተከሰተ ይገኛል። አሁን በዚህ ሳምንት ብቻ በተደጋጋሚ በሬክተር ስኬል ከ4.9 በላይ የሆነ የመሬት መንቀጥቀጥ አደጋ በተደጋጋሚ እየተከሰተ ይገኛል። እንግዲህ አሁን የምንገኝበት በሳቡሬ ቀበሌ ነው። እኔ አሁን ካለሁበት ቦታ ላይ ከጀርባ የሚታየው ይህ ፈንታሌ ተራራ የሚነሳው ስንጥቅ የተለያዩ መኖሪያ ቤቶችን አፍርሷል፣ ሰንጥቋል። ህብረተሰቡ የሚኖሩባቸው አካባቢዎች በመሬት መሰንጠቁና በመሬት መኖሪያ ቤታቸው በመፍረሱ ምክንያት ከአካባቢያቸው ተፈናቅለው ወደ ሌላ አካባቢ እየሰፈሩ ይገኛሉ። እንግዲህ የዚህ አካባቢ ማህበረሰብ መሬት መንቀጥቀጡ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ ከፍተኛ ስጋት እንደፈጠረባቸው ተናግሯል።
የተከሰተው ነገር ከሆነ ይኸው አርብ ሌሊት እንግዲህ ከብቶቹንም ገደለ፣ የሞተም አለ የተሰበረም አለ። አሁን በቃ ከፍተኛ አደጋ ደርሷል። ያው እንዲሁም በቃ እንደኛ ያው ሜዳ ላይ የሚያድሩት አሉ፣ ቤት የፈነቀለባቸው ሰዎች።
መስከረም ላይ በመጣብን የመሬት መንቀጥቀጥ ምክንያት ብዙ ትምህርት ቤት ላይ ችግር ደርሶብናል። በአሁን ሰዓት ደግሞ የበለጠ በጣም የመሬት መንቀጥቀጡ ማናወጡ እየበዛ በሄደ ሰዓት እየተሸረሸረ እየተሸረሸረ ውስጡ እየራቀብን የመጣውና ልጆች ይገባሉ በሚል አደገኛ ስጋት ላይ ነው ያለው ትምህርት ቤቱ ማለት ነው።
አቲ በራይ ቴኬተን
ባለፈው ሳምንት አርብ የተከሰተው የመሬት መንቀጥቀጥ በአካባቢያችን ከፍተኛ ጉዳት አስከትሏል። ቤታችን ተጎድቷል። እዚህ አካባቢ ሴቶች፣ ሕፃናት፣ አዛውንትና አቅመ ደካሞች በከፍተኛ ሁኔታ ተጨንቀዋል። አሁን ላይ ወደ ሌላ አካባቢ እየወጣን እንገኛለን።
እንግዲህ ያው መሬት መንቀጥቀጥ ሲከሰት በአካባቢው መሬት መሰነጣጠቅ ሁኔታዎች አሉ። በመንግስት ተቋማትም ትምህርት ቤቶች ከአገልግሎት ውጭ የመሆን ሁኔታዎች ይታያሉ። የግለሰቦች መኖሪያ ቤት የመውዳደቅ፣ የመሰነጣጠቅ፣ የመፍራረስ ሁኔታዎች ይታያሉ። የተለያዩ የእርሻ ማሳዎች ደግሞ መሬቱ ይሄ ስንጥቁ አንድን መስመር የጀመረውን መስመር ይዞ ስለሚሄድ የእርሻ ማሳዎችን ሲያገኝ እነሱን ሰንጥቆ ስለሚያልፍ በ irrigation የሚለሙ መሬቶች ላይ ውሃው በአግባቡ አለማግኘት ሁኔታዎች ይታያሉ። ከመሬት ውስጥ ውሃ የመፍለቅ ሁኔታዎች ይታያሉ። ከዛ ሰው normal የነበረ መሬቶች ወደ ውሃነት እየተቀየሩ ስለሆነ በዛ አካባቢ ያው almost ሰውን ወደ መንቀጥቀጡ ሻል ወደሚልበት አካባቢ shift የማድረግ ስራ እየሰራ ነው።
እንግዲህ በዚህ ወረዳ ላይ በተከሰተው የርዕደ መሬት አደጋ ህብረተሰቡ ከጊዜ ወደ ጊዜ ስጋቱ እየጨመረ መምጣቱን ተከትሎ የወረዳው አመራሮች ከተለያዩ የሚመለከተው አካላቶች ጋር በመሆን ለማህበረሰቡ ግንዛቤ በመስጠትና ማህበረሰቡ ደግሞ ስጋት ካለበት አካባቢ ተነስተው ከስጋቱ ነጻ የሆኑ አካባቢዎች ላይ የመስፈር ስራ በሰፊው እየተካሄደ እንደሚገኝ ነው ያገኘነው መረጃ የሚያሳየው። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከአፋር ክልል አዋሽ ፈንታሌ ወረዳ።
يا ربي لبك سيادانا لبك لحانا ربكم.